አንቺ ይሁን። መስማት ሰልችቶሻል።
እውነት ነው።
የአንቺ ደግሞ በጣም የሚያናድደውና የሚያበሽቀው ነገር የደረሰ ነገር ነው የሚበላሽ።
አዎ።
የሰው ሳይመጣ ከሩቅ እያለ ነው የሚበላሽ። የአንቺ ደግሞ በጣም ቀርቦ ቤት ገብቶ አውርቶ አዋርቶ
እውነት ነው። እውነት።
በቃ ሊያልቅ ነው፣ እግዚአብሔር ነገሬን ሊቀይር ነው ስትይ ባልጠበቅሽው መንገድ pause ሆኖ ታገኘዋለሽ።
እውነት ነው። አዎ።
ወይ ጀርባ ሰጥቶ ታገኘዋለሽ። 39 ቁጥር ጫማ የሚያደርግ ሰው ማለት
39 እኔ አደርጋለሁ።
እ?
እኔ።
በዚህ ቁጥር የተሰራ ስራ ዛሬ ፈረሰ።
በኢየሱስ ስም።
የአንቺ መውጣት፣ የአንቺ መሄድ፣ የአንቺ መፈታት ለአንቺ ብቻ ሳይሆን ለብዙ ጓደኞችሽ ሁሉ መገረም ነው የሚሆነው።
እውነት ነው።
የአንቺን ጉዳይ ቤተሰብ ብቻ አይደለም የሚጠብቀው።
እውነት ነው።
እግዚአብሔር እያወራኝ ያለው በ39 ቁጥር ጫማ ላይ የተደገመ ድግምት እንዳትራመድ፣ ነገሮቿ እንዲበላሹ፣ ዘጸአት እንዳይሆንላት ድግግሞሽ ባለ በሚሰለች ህይወት ውስጥ ታሪኳ እንዲያልቅ አሁን ሰዎች ከሰዎች ጋር ስታወራ ራሱ ባክሽ ልማድሽ ነው ነው የሚባለው።
እውነት ነው። በኢየሱስ ስም። አዎ እውነት ነው።
ያማል ደግሞ እንደዚህ አይነት ነገር።
በቃ የተደጋገመ ነገር።
ባክሽ ያንቺ ነገር ያው ያ ያ ምን ያው ያ እንዲህ የተባላችሁ ሰዎች ዛሬ ሌሊት ታሪካችሁ ተቀየረ። ስለዚህ እግዚአብሔርን እንደዚህ አልሽው፣ ተነስ ፍረድልኝ።
አሜን። አዎ።
በጣም የቅርብ የሆነች ሴት ግን አሁን በቅርብ ያገባች በጣም የቅርብ የሆነች ሴት፣ በጣም የቅርብ፣ ስሟን መናገር አልፈልግም። እግዚአብሔር ምስክር። በጣም የቅርብ እኩል ታወሩ ትነጋገሩ የነበረች አሁን ግን ሆኖላት የገባች፣ የራሷ ህይወት፣ የራሷ ኑሮ፣ የራሷ ትዳር የመሰረተች፣ በአንድ ወቅት ላይ best፣ የአንድ ወቅት ላይ ሚስጥረኛሞች፣ አንድ ወቅት ላይ ብዙ ብዙ ብዙ፣ ግን አሁን black list ውስጥ ጸጥ ረጭ። እርግማን ተሰበረ። በጉጉት ነው የሚጠበቀው የአንቺ ነገር።
እውነት ነው።
እግዚአብሔር ምስክሬ ነው የምነግራችሁ። የአንቺ የሆነ ለታ የብዙ ሰዎች ታሪክና ወሬ እንደሚቀየር ስለሚታወቅ በ39 ቁጥር ጫማ ላይ በጣም የቅርብ ሰው ያሰራውን ስራ እግዚአብሔር ዛሬ አፍርሶታል።
እውነት። አሜን Jesus።
እግዚአብሔር እንደዚህ እያወራኝ ነው ያለው። ቀጣይ ጊዜ አሁን ራሱ አልጨበጥ አልያዛል።
እውነት ነው።
አሁን እኮ የለም ማለት አልችልም፣ አለ ግን ስርዓት አጣ።
እውነት ነው።
ያዝኩ ስትል ይሁ ልክ ቀለበት እምቢ ሲላችሁ አንዳንዴ ምን የምትቀቡት አላቅም ሲል ቆይ ትሉና ወይ በሳሙና ስትንትን ስትሉ ከዛ ምን ይላል እ አልያዝ ብሏል።
እውነት ነው።
እንደ ሳሙና ሙልጭ ልክ ቀለበት ላይ ነው ሙልጭ ደግሞ እ
ሁሉ ነገር ሁሉም ነገር።
ይሄ ሰው ማለት ጌታንም ያውቃል፣ ጌታንም ያውቃል። አንዳንዴ ደግሞ እንደማያውቅም ሰው ይሆናል።
አዎ እውነት ነው።
አሁን እሱ በጌታ ነው እንዳትዩ ሳይሆን ታይዋለሽ።
አዎ።
ግልብጥ ሲል ምን አይነት መንፈስ ነው ጌታ ይምታ። ከዚህ ሰው በኋላ እኔ ሰው አላምንም ነው ያልሽው።
አዎ እውነት ነው።
እንተዋወቃለን፣ ነግረሽኛል። እኔ
አንተዋወቅም። አሜን።
ስሙኝ፣ አንቺን ሲያገኝሽ መንፈሳዊ መንፈሳዊነት ይሸተዋል።
አዎ።
አሁን ከእሷ ጋር ሲሆን የጴንጤ ጴንጤነት መንፈስ፣ የኢየሱስ የኢየሱስ መንፈስ፣ የልጅነት በግበግነት፣ በቃ በዚህ ባወራ ጥሩ ነው። የበግ በግ በቃ ልጅ ጴንጤ ምናምን ይሰማዋል።
እውነት ነው።
አንቺ ከእሱ የራቅሽ ለታ ሌላ መልክ ነው ያለው።
እውነት ነው።
ይሄ ጌታን ያውቃል እንዴ ምን እየሆነ ነው እስክትይ ድረስ የማይነካው የማይነካካው።
እጅግ በጣም እውነት ነው።
እግዚአብሔር እንደዚህ አለኝ፣ አርፈሽ ተቀመጪ፣ ፍቃዴ የለበትም።
ሃሌሉያ።
ይኸው በእግዚአብሔር ፊት ነው የቆምኩት። ሊያታልል ነው የቀረበው፣ ሊበላ ነው የቀረበው፣ ታሪኳን ሊያበላሽ completely በጌታ አይደለም ሰው።
ገርም ነው። Jesus።
ሁለት መልክ ነው ያለው። አንቺ ጋር ጌታ ይመስገን ይልሻል፣ እኔ እኮ ይላል። ሌላ ቦታ ሲሄድ ደግሞ ሌላ መልክ አለ። ከአንቺ በፊት ሁለት ጓደኛሞች ነበሩት። ነግሮሽ ከሆነ አላውቅም።
በፍጹም።
አርፈሽ ተቀመጭ። ባል ትፈልጊያለሽ?
አዎ ማግባት።
በቅርብ እግዚአብሔርን ከታገሽ ሁለት በር ይከፈታል።
አሜን ሃሌሉያ።
አንቺ ኢትዮጵያ ውስጥ መኖር ራሷ የአባቶች አምላክ እግዚአብሔር እንደዚህ ያለኝ፣ ጥቂት ብትታገሽ ልጄ፣ ይህን ሰው የማገለግለው ጌታ ኢየሱስ ምስክር።
እውነት ነው። አዎ።
ማን ያውቃል? ምናልባት በሂደት ነው የለየሽው።
አዎ yes እውነት ነው። ውስጤ ያውቃል።
ቆይ smart ሆኖ ነው የቀረበው አንተ።
በትክክል።
የመጨረሻ ይሄ ራሱ የኔን ህይወት ነው የሚሰራው እስክትይ ድረስ አጨብጭበ ለጌታ ክብር ስጥ።
Yes. በጌታ።
በጭ በጭ አታርግ። ይሄ ሰው በቃ በመንፈሳዊ ነገር የኔን ህይወት
እውነት ነው። እውነት።
ስሙኝ፣ በጌታ ስሙኝ። ስትቀርብ ማለት smart፣ ቆንጆ እና ንግግሩ ምናምን ሁሉ ጌታ ቢፈቅድ ይላል።
እጅግ በጣም። በጌታ በኢየሱስ
እግዚአብሔር ቢል እንዲህ አይነት አጭበርባሪዎችን ለይተህ የምትይዝበት መንፈስ ይሰጥ። እየመረኩ ነው። አሚን በለኝ። መለየት ይሁንልህ። ከገባ በኋላ፣ ህይወት ከተበላሸ በኋላ፣ የማትወጣበት ነገር ውስጥ ከገባ በኋላ ዋጋ እየከፈልክ እያለቀስክ እያለቀሽ ዘመንሽ አይለቅ። ቀድመሽ ግን የምትለይበት መነጽር እግዚአብሔር ይስጣችሁ። እና ገና ስትቀርቢው ማለት ነው በስመ አብ ታድያለሁ ነው ያለው።
አዎ።
በቃ ታደልኩ፣ እግዚአብሔር ሊክሰኝ ነው አልሽ።
እውነት ነው።
በቃ የኔ ህይወት እንደው በዚህ ሰው ህይወት ነው የሚሰራው አልሽ።
እውነት ነው።
በጣም ቆንጆ ንግግሩ ምኑ በቃ እንዴት አድርገህ ጌታ ቢፈቅድ አንተ ጌታ ጌታ ያለ ሁሉ ተጠንቀቁ ቅዱሳን። ከዛ ጓጓሽ ቶሎ ለማግባት። ስለዚህ ህይወቴን ይቀይራል። የኔ ህይወት በሱ በቃ እንዴት ታድያለሁ። ጥሩ መንፈሳዊ ሰው ነው።
በጣም በጣም እውነት።
እና ቶሎ ለማግባት ቶሎ ለመወሰን ጓጓሽ።
እውነት ነው።
አሁን check ማድረግ መፈተሽ ከጀመርሽ 6 ወር ሊሆንሽ መጥቷል።
አዎ፣ yes፣ እውነት ነው።
እንደዚህ አጨብጭባችሁ ለጌታ ክብር ስጡ። አላምር አለሽ።
አዎ።
ለማግባት ይጓጓ የነበረው ማንነትሽ ረጭ አለ።
በትክክል ጠፍቷል።
ጠፋ።
ሙሉ በሙሉ አዎ።
ለዘላለም ይጥፋ።
አሜን።
ምን ብሏል አለች? ምኑ በፊት ይገባችኋል። ይሄ አማረ ይሄ ይገባችኋል። አሁን ምን አለ? ጠፋ። የማገለግለው የቀባኝ እግዚአብሔር ምስክር፣ እግዚአብሔር ስለሚወድሽ
እውነት ነው።
በአንቺ የህይወት ታሪክ ውስጥ የእግዚአብሔር ስም መጠራት ስላለበት፣ በአንቺ እግዚአብሔርም ብዙዎችን ሊያስተምር ስለወደደ ጌታ እንደዚህ አለኝ፣ ይሄ ሰው ለዘለዓለም ከእሷ ጋር ላይሆን እግዚአብሔር ዛሬ ጣልቃ ገባ።
አሜን።
ዛሬ መጨረሻ ተናገረኝ ነው ያልሽው።
አዎ በጣም።
እንዳታገቢው ጌታ Black list ውስጥ ክተችው።
አላገባውም። እሺ።
በቁንጅናው ነው ያታለለሽ፣ በንግግሩ ነው ያታለለሽ።
እጅግ በጣም አዎ።
በስማም ቅመም ነው አንተ ንግግሩ።
አዎ።
ጌታ ኢየሱስ በስማም አቤት እግዚአብሔር ደግሞ ደግ አለ። ለአውሬ አይሰጥም መቼም። ያልተፈቀደልህ ህይወት ውስጥ ገብተህ እድሜ ልክን ዘመን እያለቀስክ ቀና ሳትል እንደጨለመብህ እንዳጎበጥክ እንዳትሞትብህ ሲፈልግ እንዲህ ጣልቃ ይገባል። ዛሬ ጣልቃ ይግባላችሁ። በሮቿ ይከፈት።
አሜን።
ሳይቆይ ሳይዘገይ እግዚአብሔር ይሄ የመጨረሻ ንግግሯ ሆኖ ገና እሷ ከእናቷ ማፀን ስትወጣ ያየህላት ያሰቡ አሁን ፈጥኖ ይምጣ።
በኢየሱስ ስም አሜን። አሜን።
Criteria ሽ በሙሉ ከልብሽም ከዘመንሽም ይጥፋ።
አሜን።
አንደኛ እንዲህ አይነት መስፈርት ያለው፣ ሁለተኛ እንዲህ አይነት ልምድ ያለው ለትዳር አይሰራም፣ አይሰራም። ገብቶሻል?
አዎ።
አይሰራም፣ አይሰራም በሏት። ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግንሃለሁ።
አመሰግናለሁ። ከኔ ይልቅ ለኔ መልካም ሀሳብ፣ መልካም ምክር ያለህ አምላክ እንደሆንክ ገብቶኛል።
ከኔ ይልቅ ለኔ መልካም ሀሳብ፣ መልካም ምክር ያለህ አምላክ እንደሆንክ ገብቶኛል።
እስከ ዛሬ ድረስ በራሴ ሀሳብ በራሴ ፈቃድ ተራምጄ የመጣሁበት ያ ምዕራፍ አሁን ይቋረጥ።
እስከ ዛሬ ድረስ በራሴ ሀሳብ በራሴ ፈቃድ ተራምጄ የመጣሁበት ያ ምዕራፍ አሁን ይቋረጥ።
ከዚች ሌሊት ጀምሮ በአንተ ዘንድ የተዘጋጀልኝ የታየልኝ ያ በረከት እነዚህ ወራቶች ሳያልቁ ፈጥኖ ወደ ህይወቴ ይምጣ።
ከዚች ሌሊት ጀምሮ በአንተ ዘንድ የተዘጋጀልኝ የታየልኝ ያ በረከት እነዚህ ወራቶች ሳያልቁ ፈጥኖ ወደ ህይወቴ ይምጣ።
2015 ሰርጓ ይሁን።
አሜን።
ይሁን። አራት ልጆች ትወልጃለሽ።
አሜን።
እግዚአብሔር እንደዚህ አለኝ፣ በአንቺ ቤት አለኝ ስሜ ይጠራል።
ሃሌሉያ አሜን።
እግዚአብሔር የቀባይ ምስክር ጌታ እንደዚህ እያወራኝ ነው። ከዚህ በኋላ በሚኖርሽ ህይወት፣ በምትኖሪበት ትዳር፣ ልጆች፣ የትኛውም እንቅስቃሴ ላይ እያንዳንዱ እንቅስቃሴሽ ላይ እግዚአብሔር እግዚአብሔርነቱን ይገልጣል።
አሜን።
ተፈጸመ።
ኢየሱስ
አጨብጭባችሁ ለጌታ ክብር ስጡ።